ሃሌሉያ። ሃሌሉያ። ራባጋና ማክረለ በጀኔ ሚጋላባዲያቦስ ቤላ ባጋና ማክረላ በጀኔ ሚጋንታራ ላባዲያቦስ። ኦ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው፣
ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ሎጣዳማጋንቲ ያላሽና ማኩራ ላባዲያባስ። ሃሌሉያ፣ ሃሌሉያ። ማጃጋና ማክረለ ቤገንያማስ። ትችላለህ ኢየሱስ፣ ሁሉ ባንተ ነው። ኦ፣
ጸንቼ መቆሜ
ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣት መግባቴ እጅ ደግፎኝ ነው፣ እጅ ደግፎኝ ነው። አንድ ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ኢየሱስ ያንተ ነው።
ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ኦ፣ ሃሌሉያ። ራባጋና ማክሬሌ በቼንያ ሁሉ ባንተ ነው። ሃሌሉያ። ኦ ኢየሱስ፣ ኢየሱስ።
ሐዘኔን ለውጠህ ደስታ ሰጥተኸኛል፣
ደስታ ሰጠኸኛል።
መከራዬን ሁሉ አስረስተኸኛል፣
አስረስተኸኛል።
ሁሉን አከናውነህ መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈትተህ ትከብርበታለህ፣ ትከብርበታለህ።
አምላኬ ሆይ ባንተ ብርታት፣ ባንተ ሐዘንን ረሳው፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት፣ ባንተ ሐዘንን ረሳው፣ ያስጨነቀኝ ያ ጨለማው አልፎ ብርሃን አየሁ። ሮማማማማያ ሴሌቤጌንያ ማክሮሎቦዲያባስ። አሉናማሽ።
በአንተ ሰላም አየሁ፣ በአንተ ሰላም አየሁ፣ በአንተ ብርሃን አየሁ።
ሉንታኒ ጋንታና ማኩና የላኒ ያሎሎሎቦስ ሴሚሜቺና ማክራላባጋነ ማክረለበቼኔ መገለበለበገንቶሎሎቦስ።
በአንተ ሰላም አየሁ፣ በአንተ ብርሃን አየሁ፣
በአንተ ብርሃን አየሁ።
አምላኬ ሆይ በአንተ ብርታት በአንተ ሐዘንን ረሳው፣ ያስጨነቀኝ ያጨለማው አልፎ።
ይሁን ያልከው ሁሉ
ሃሌሉያ ሆኗል በሕይወቴ፣ ሆኗል በሕይወቴ። አንድም እንደሆነ
ትመራኝ
ቤቴ ትረዳኝ ረድኤቴ አምንም
በምንም አልፈራ ተደግፌሃለሁ፣
ተደግፌኛለሁ።
አንተ ሁሉ ኃይሌ በጥላህ አርፋለሁ፣
በጥላ አርፋለሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘንን ረሳው፣ ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ አስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ። ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ፣ አንተ ብርሃን አየሁ፣ አንተ ብርሃን አየሁ፣ አንተ ብርሃን ነህ፣ አንተ ብርሃን አየሁ። የናዝሬቱ ኢየሱስ ሃሌሉያ። ራባጋና ማክረለበቸኔ መገለበደ በገንቶሮሎቦረቦጎሶኮ ፕራላባቺና ማንቶሮሎቦ ዲያባሲያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሌባ ፕራዳና ማኩራባቺና ማክረለበቸኔ ሚጋላባዲያቦስ ፕራዳና ማክረለበቼና ሞሳራላባዲያቦስ ጂና ማኩራ ባህዲያባሳ። በኢየሱስ ጨለማ ይገፈፋል። በሱ ነው ጨለማ የሚገፈፈው። በሱ ነው ብርሃን የሚሆነው። እሱ ብርሃን ነው። እሱ ብርሃን ነው። የሚከተለኝ ካለ ብርሃን ይሆንለታል ያለው የናዝሬቱ ኢየሱስ እሱ ብርሃን ነው። አሁን በጨለማው፣ አሁን ጨለማ በሆነው፣ አሁን በመጣብን ጨለማ ላይ ብርሃን የሆነው የናዝሬቱ ኢየሱስ እሱ ብርሃንን ይገልጻል። እሱ ብርሃንን ይገልጻል። ጨለማ በሱ ይገፈፋል። አሎዶጎስ ሁሉ በእርሱ ይሆናል። ሁሉ የሆነው በእርሱ ነው። ሁሉ የሚሆነው በእርሱ ነው። ሁሉ ለእርሱ ክብር ይሆናልና ለክብሩ እግዚአብሔር ጨለማውን ይገፋል። ለክብሩ እግዚአብሔር ብርሃንን ይገልጻል። ብርሃን የሆነው የናዝሬቱ ኢየሱስ አሁን ይገለጻል። ለጨለመባቸው፣ በጨለማ ውስጥ ላሉ፣ ቀን ለጨለመባቸው፣ አሁን ለጨለመባቸው የህይወት ጨለማ፣ የኑሮ ጨለማ፣ አሁን ተግዳሮት የሆነባቸው፣ ትግል የሆነባቸው ነገር ላይ የናዝሬቱ ኢየሱስ ብርሃንን ይገልጻል። የናዝሬቱ ኢየሱስ ብርሃን ይሆናል። በጨለማው ላይ ብርሃን ይገለጣል። ብርሃን የሆነው የናዝሬቱ ኢየሱስ ለብዙ ሰዎች በብርሃን ይገለጻል። የእንደገና አምላክ በምህረቱ ይጎበኘናል። በምህረቱ ይዳሰናል። በምህረቱ ወደ ህይወታችን ይመጣል። በምህረቱ አሁን በምድር ላይ ይገለጣል እግዚአብሔር የናዝሬቱ ኢየሱስ። ሃሌሉያ። ማጄጋ ቡራ ባህዲያቦሳ ዠነመገንተራ ለባህዲያቦሳ። እግዚአብሔር የምህረት አምላክ ነው። እግዚአብሔር ደራሽ አምላክ ነው። እግዚአብሔር ህዝቡን ይጎበኛል። እግዚአብሔር ህዝቡን ይዳስሳል። እግዚአብሔር እንደገና ያጽናናናል። እግዚአብሔር የማጽናናትን ድምፅ ይመልሳል። እግዚአብሔር የማጽናናትን ድምፅ ያሰማል። ሁሉ በእርሱ ይሆናል። ሁሉ በእርሱ ይሆናል። አሁን ያለው ጨለማ በኢየሱስም ይገፈፋል። አሁን ያለው በሽታ በኢየሱስም ይገፈፋል። አሁን ያለው ፍርሃት በኢየሱስም ይገፈፋል። አሁን ያለው ጭንቀት በኢየሱስም ይገፈፋል። ወገኖቼ መጽሐፍ ቅዱስ ላይ እንደሚል ቃል አለ። በሩቅም በቅርብ መሆናችሁ ይህን ቪዲዮ ለምትሰሙ ለእናንተ አንድ መልእክት አለኝ። መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 8 ላይ ውሃ ምድርን ሸፍኖ ነበር ይላል። ምድር በውሃ ተሸፍና ነበር። ምድር ያላትን እንዳትገልጥ ውሃ ሸፍኗት ነበር። ታላላቅ ነገሮች ምድር ውስጥ ያሉ ነገሮች፣ ማዕድኖች በውሃ ተሸፍኖ ነበሩ። ምድር ያላትን እንዳትገልጥ ውሃ ሸፍኗት ነበር። በረከቷን አስሮባት ደብቆባት ነበር።
በረከቷ ከውሃ በታች ነበረ። ምድር ያላት አሁን የምናየው የትኛውም ነገሮች ከውሃ በታች ነበሩ። ምድር ውሃ ተጭኖት ነበር። ውሃ ሸፍኖት ነበር። እግዚአብሔር ከሰማይ አየና ውሃውን አዘዘው፣ እንዲህ አለ፣ አንተ ውሃ ተሰብሰብ አለው። አሁን በሽታ በኢየሱስም ይሰብሰባል። አሁን ያለው ጭንቀት፣ አሁን ያለው መከራ፣ አሁን ያለው ፍርሃት፣ አሁን ያለው ስጋት በኢየሱስም ይሰበሰባል። በኢየሱስም ይሰበሰባል። እግዚአብሔር ለዚች ምድር መፍትሄን ያበጃል። እግዚአብሔር ለዚህ ሕዝብ መፍትሄን ያበጃል። እግዚአብሔር ላስጨነቀን ነገር መፍትሄ ያበጃል። አሁን ስም ላለው በሽታ፣ ኮሮናንን ያለ በሽታ፣ አሁን ያለው ቫይረስ መድኃኒት ያጣ መድኃኒት የሆነው የናዝሬቱ ኢየሱስ በኢየሱስም በሽታውን ይሰበስበዋል። ከፍርሃት ነፃ እንወጣለን። ከጭንቀት ነፃ እንወጣለን። ህዝባችን ከፍርሃት ነፃ ይወጣል። ህዝባችን ከጭንቀት ነፃ ይወጣል። እግዚአብሔር አስጨናቂውን ይመታዋል። እግዚአብሔር ያስፈራንን ያደከመንን በሽታ፣ ስም ያለው ይህ በሽታ፣ አቅም አለው ተብሎ የተሰበከለት የተወራለት ይህ በሽታ በኢየሱስ ስም አሁን ይመታል። እግዚአብሔር ከምድራችን ላይ፣ እግዚአብሔር ከህዝባችን ላይ ይጠርገዋል በኢየሱስ ስም። ወገኖቼ አንድ የሚያጽናናችሁ ድምፅ ልስጣችሁ። አንድ የሚያጽናና ግን እግዚአብሔር የማይለወጥ አጽናኝ የሆነው የናዝሬቱ ኢየሱስ፣ ብርሃን የሆነው፣ በጨለማ ላይ ብርሃንን የሚያበራ፣ የጨለማውን ጉልበት የሚሰብር ያ የእግዚአብሔር ብርሃን በሕይወታችሁ ላይ፣ በኑሯችሁ ላይ፣ አሁን ባስጨነቃቸው ጉዳይ ላይ፣ አሁን ባላችሁበት ቦታ ላይ በኢየሱስም የእግዚአብሔር ብርሃን በኃይል ይገለጥላችሁ። አጽናኝ የሆነው፣ ደራሽ የሆነ፣ ፈጣን የሆነው የእግዚአብሔር እጅ ጣልቃ ይግባ በኢየሱስ ስም። ሃሌሉያ። ሁሉ በእርሱ ነው የሆነው። ሁሉ በእርሱ ነው የሚሆነው። አሁን እየሆነ ያለው ነገር ሁሉ በእርሱ ነው የሚሆነው። ሁሉ ደግሞ በእርሱ ይጠረጋል በኢየሱስ ስም። አሁን ያለው በሽታ፣ አሁን ያለው የዚህ የኮሮና ቫይረስ በሽታ በኢየሱስ ስም ይጠረጋል። ይህ ቫይረስ አይገዛንም። ይህ ቫይረስ በኢየሱስ ስም አይነግስብንም። ይብቃ በኢየሱስ ስም። ይብቃ ፍርሃታችን፣ ይብቃ ሐዘናችን፣ ይብቃ የብዙዎች መቀሰፍ ይብቃ በዚህ በሽታ በኢየሱስ ስም እግዚአብሔር ጣልቃ ይግባ። መጽሐፍ ቅዱስ ላይ አንድ ቃል ላንብብና በዚህ ቃል እንጸልያለን። አሎዲያጎንቶ ፕራጄኒማ ሴባ። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ይችላል። የናዝሬቱ ኢየሱስ ይችላል። ይህን ቀንበር መስበር እግዚአብሔር ለሱ ሁሉ ቀላል ነው። ሁሉ ለእርሱ ይቻለዋል። ሁሉ በእርሱ ነው የሆነው። ይህ ዓለም ካለመኖር ወደ መኖር የመጣ በእርሱ ነው። አሁን ያለው ደግሞ ከመኖር ወደ አለመኖር የሚመጣውን በእሱ ነው። አሁን ያለውን በሽታ መጥረግ ይችላል እግዚአብሔር። ለእግዚአብሔር ቀላል ነው ወገኖቼ፣ ለሱ ይቻለዋል። ለሚችለው ጌታ ዛሬ በሙሉነት አሳልፈን እንሰጣለን። እሱ ጣልቃ ይገባል። እሱ ይህን በሽታ ይጠርገዋል ከዚህ ምድር ላይ፣ ከዓለማችን ላይ ይጠረጋል። በዚህ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 38 ላይ እንዲህ የሚል ቃል አለ። አነባለሁ በኢየሱስ ስም። እግዚአብሔር የእንደገና አምላክ ነው። አጠፍተን ሊሆን ይችላል፣ በድለን ሊሆን ይችላል፣ ይህ ቁጣ በሱ መጥቶ ሊሆን ይችላል። ነገር ግን እግዚአብሔር በምህረት ይመለሳል። እግዚአብሔር እንደገና እድልን ይሰጠናል። እግዚአብሔር ለዓለማችን እድልን ይሰጣል። እግዚአብሔር ለሀገራችን እድል ይሰጣል። እግዚአብሔር ለግል ለእኔና ለእናንተ እድልን ይሰጣል። እግዚአብሔር የመመለስን ግድ እድል፣ እንደገና እድልን እግዚአብሔር ይሰጣል። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር የእንደገና አምላክ ነው ወገኖች። በዚህ መጽሐፍ ቅዱስ ላይ እንዲህ የሚል ቃል አለ። በዚህ በምዕራፍ 38ኛ ቁጥር 1 ላይ እንዲህ የሚል ቃል አለ። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ ይላል። ነቢዩም የአሞጽ ልጅም ኢሳይያስን ወደ እርሱ መጥቶም እግዚአብሔር እንዲህ ይልሃል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳ መልሶ እንዲህም ሲል ወደ እግዚአብሔርም ጸለየ። አቤቱ በፊትህ በእውነት በፍጹም ልቤ እንደሄድኩ ደስም የሚያሰኝን እንዳደረግኩ ታስብ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጮኸ። ሕዝቅያስም እጅግም አድርጎ አለቀሰ ይላል። የእግዚአብሔር ቃልም ወደ ኢሳይያስም እንዲህ ሲል መጣ። ሂድ ሕዝቅያስንም እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔርም እንዲህ ይልሃል፣ ጸሎትንም ሰምቻለሁ፣ እንባዬንም አይቻለሁ። እነሆ በዕድሜ ላይ 15 ዓመት ጨምሬልሃለሁ አለ። አሞጽን ትሞታለህ ያለው እግዚአብሔር ነው። በቃ ትሞታለህ፣ ቤትን አስተካክል ያለው እግዚአብሔር ነው፣ ኢሳያስ አይደለም። ተናጋሪው ነብዩ አይደለም። ነብዩ ተልኮ ነው የመጣው። ተናጋሪው እግዚአብሔር ራሱ ነው። ትሞታለህ ያለው አበቃ፣ በቃ ትሞታለህ፣ ቤትን አስተካክል፣ በህይወት አትቀጥልም ነው ያለው። ነገር ግን ይህ ንጉስ እንዲህ አደረገ። ከነብዩ ጋር ምንም ነገር ከሱ ጋር ምንም ከሱ እንዳልሆነ ያውቃል። ጸልይልኝም አላለውም፣ አልለመነውም። ትሞታለህ ወዳለው ወደ እግዚአብሔር ፊቱን መልሶ አምርሮ አለቀሰ፣ አጥብቆ ጸለየ፣ ጮኸ ወደ እግዚአብሔር። ትሞታለህ ያለ ለሞት የደረሰ ሰው ምንም ለመጸለይ አቅም አልነበረውም። ነገር ግን እግዚአብሔር መሐሪ እንደሆነ ሕዝቅያስ ያውቅ ነበር። እግዚአብሔር ይቅር ባይ እንደሆነ፣ እግዚአብሔር እንደሚያይ፣ እግዚአብሔር እንደሚሰማ ሕዝቅያስ የእግዚአብሔርን ልብ አውቀዋል። የእግዚአብሔርን ምሕረት አውቀዋል። ፊቱን ወደ ግድግዳ አዙሮ ጸለየ፣ አጥብቆም ጮኸ፣ አለቀሰ። እግዚአብሔርም ሰማው። ዛሬም እግዚአብሔር ይሰማናል። እግዚአብሔር ለዚች ምድር ለዚህ ዓለም እግዚአብሔር እንደገና ምሕረቱን ይዘረጋል። እንደገና እግዚአብሔር እጁን ይዘረጋል። እግዚአብሔር እንደገና ሕዝቡን ይጎበኛል። ይህ ቁጣ በእግዚአብሔር ቢሆንም እግዚአብሔር እንደገና ፊቱን ከፈለግን ይመለሳል። ፊቱን እንፈልግ፣ ፊቱን እንፈልግ፣ ድምፁን እንስማ፣ ምሕረትን እንጠይቅ እግዚአብሔርን። እግዚአብሔር እንደገና አምላክ ነው። ወገኖች እግዚአብሔር እንዲህ አለው፣ ኢሳይያስ እንዲህ ነገር ተናግሮ ወጣ። እንዲህ ነው ያለው፣ ትሞታለህ ብሎሃል እግዚአብሔር፣ ቤትን አስተካክል ብሎ ጨርሶ ወጣ። እጸልይልሃለሁ አላለው። ኢሳያስ ለሕዝቅያስ አራራ። ምክንያቱም እግዚአብሔር የቆረጠውን ኢሳያስ ሊራራለት አይችልም። Already ትሞታለህ ብሎ ጨርሶ ወጣ። ነገር ግን ሕዝቅያስ እንዲህ አደረገ፣ እባክህ ኢሳያስ ጸልይልኝ ብሎ አልለመነውም። ነብይ ነህ፣ የአፍህ ቃል ይሆናል፣ ታላቅ ነብይ ነህ፣ እባክህ ጸልይልኝ፣ እግዚአብሔርን ጠይቅልኝ አላለውም። ራሱ ሕዝቅያስ ፊቱን ወደ ግድግዳ አዙሮ አጥብቆ ጮኸ፣ አጥብቆ ጸለየ ወደ እግዚአብሔር። አንድ ጊዜ አስበኝ አለ። በፊት የነበረኝን ቅንነት ሳገለግል በሰጠኝ ዘመን አንተ ፊት ያሳየውን ቅንነት ታይ ዘንድ እባክህ አንድ ጊዜ አስበኝ፣ አንድ ጊዜ እድል ስጠኝ አለ። እድል ስጠኝ አንድ ጊዜ አለው። እግዚአብሔር ሩሩ አምላክ ነው፣ ይቅር ባይ አምላክ ነው። ሰማው ሕዝቅያስን እግዚአብሔር ሰማው፣ አዳመጠው። እግዚአብሔር እንዲህ አለ። ወዲያውኑ ወደ ኢሳያስ መጣና ሂድ ተመለስ፣ ትሞታለህ ወዳለ እኮ ወደ ሕዝቅያስ ተመለስና እንዲህ በለው፣ እምባዬን አይቻለሁ፣ ድምፅንም ሰምቻለሁ፣ ጸሎትንም ሰምቻለሁ፣ አትሞትም፣ በሕይወት ትኖራለህ፣ 15 ዓመት ጨምሬልሃለሁ አለው። አሁንም እግዚአብሔር እድልን ይሰጠናል። ወገኖቼ ፊታችን ወደ እግዚአብሔር እንመልስ። በሽታውን ከመስበክ ይልቅ፣ የበሽታውን ትልቅነት ከመናገር ይልቅ መሐሪ ወደ ሆነው፣ ይቅር ባይ ወደ ሆነው፣ ወደሚሰማን፣ ሰምቶ መፍትሄ ወደሚሰጠን ወደ እግዚአብሔር እንመለስ። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ይቀይራል። እግዚአብሔር ሁሉን ያስተካክላል። ሃሌሉያ! እግዚአብሔር ደራሽ ነው። በዚህ ጊዜ በብዙ ችግር ውስጥ በብዙ በሽታ ውስጥ ያላችሁ፣ በየቤት ውስጥ ተቀምጣችሁ መውጣት አቅቷችሁ እንዳትወጡ ተብላችሁ ተቀመጣችሁ፣ በዚህ አጋጣሚ ይህን ቪዲዮ ለሚሰሙ ለእናንተ መልእክት አለኝ። አጽናኝ የሆነው እግዚአብሔር እንደገና እድልን ይሰጣል። ብቻ እናንተ ተንበርከኩ። ብቻ እናንተ ፊታችሁን ወደ እግዚአብሔር መልሱ። ብቻ እናንተ የእግዚአብሔርን ድምፅ ለመስማት ሞክሩ። እግዚአብሔር ጸሎታችሁን ይሰማል። እግዚአብሔር ልመናችሁን ይሰማል። እግዚአብሔር ወደ እናንተ ፊቱን ይመልሳል። እግዚአብሔር ወደ እኔና ወደ እናንተ ፊቱን ይመልሳል። እንደገና እድልን ይሰጣል እግዚአብሔር። እንደገና እንደገና እግዚአብሔር እድል ይሰጣል። ሃሌሉያ! እግዚአብሔር እንደገና እድል ይሰጣል። በምህረቱ ይመጣል እግዚአብሔር። በቸርነቱ እግዚአብሔር ይመጣል። በይቅር ባይነቱ እግዚአብሔር ይመጣል። ወገኖቼ መሐሪ የሆነው የናዝሬቱ ኢየሱስ አሁን በኢየሱስ ስም በብርሃን ይገለጥላችሁ። መጽሐፍ ቅዱስ ጌታ ኢየሱስ ሲናገር እንዲህ አለ። ጌታ ኢየሱስ እንዲህ አለ፣ እኔ ብርሃን ነኝ፣ የሚከተለኝ ካለ ብርሃን ይሆንለታል አለ። ብርሃን የሆነው የናዝሬቱ ኢየሱስ በቤታችሁ ይብራ፣ በሕይወታችሁ ይብራ። አሁን በዚህ ችግር ውስጥ ሆናችሁ ይህንን ብርሃን መካፈል ይሁንላችሁ፣ ወደዚህ ብርሃን መመለስ ይሁንላችሁ። የናዝሬቱ ኢየሱስ በኢየሱስም ይብራላችሁ። እጸልያለሁ በኢየሱስ ክርስቶስ ስም። ቅድም እንዳልኳችሁ ዘፍጥረት 1 ቁጥር 8 ላይ ውሃውን እግዚአብሔር እንዲህ አለው፣ አንተ ውሃ ተሰብሰብና ባህር ሁን አለው።
ውሃው ድምፅ አለው። ውሃው ቃል ይሰማል። ውሃው ታዛዥ ነው። ተሰበሰበ ይላል። አሁን በኢየሱስ ክርስቶስ ከዚህ ዓለም ላይ አሁን የተሰራጨው በሽታ ይህ ቫይረስ በኢየሱስም ይሰበሰባል። በኢየሱስም ይሰበሰባል። የሰዎችን አቅም፣ የሰዎችን አቅም፣ የሰዎችን ኢኮኖሚ፣ የዓለምን ኢኮኖሚ የሰበሰበ የሸፈነ ፍርሃትን የዘራ የዚህ የጭንቀት ምስጢር የሆነው ይህ በሽታ በናዝሬቱ በኢየሱስም ይሰብሰብ። አባቶች ስለሰማኝ ስም ይባረክ። ወገኖቼ በዚህ መንፈስ ተጽናኑ። አጽናኝ የሆነው የናዝሬቱ ኢየሱስ በቤታችሁ ይገለጥ። በጌታ በኢየሱስ ክርስቶስ ሰላም ለዓለም ይሁን። ሰላም ለምድራችን ለኢትዮጵያ ይሁን። ሰላም ለኢትዮጵያ ልጆች ይሁን። ሰላም በዚህ ምድር ላይ አሁን ባለሁበት ሀገር ላይ ሰላም ይሁን በኢየሱስ ስም። ስማቸውን ለማላቃቸው፣ ስማቸውን ያልጠራዋቸው እግዚአብሔር አሁን ጣልቃ ሊገባ የተገባቸው በኢየሱስም ጣልቃ እንዲገባ በኢየሱስ ክርስቶስም እጸልያለሁ። እግዚአብሔር ጣልቃ ግባ። እግዚአብሔር ምሕረትን አድርግልን። እግዚአብሔር ቸርነትን አድርግልን። እግዚአብሔር እባክህ መልሰን። እባክህ እግዚአብሔር አጽናናን። እባክህ እግዚአብሔር አጽናናን። እባክህ የምህረት እጆች ይምጡ። እባክህ ሕዝብህን ጎበኝ። እባክህ እንባችንን ተመልከት። እባክህ ጩኸታችንን ተመልከት። አናፌዝም እግዚአብሔር አምላክ ሆይ አናፌዝም። እንመለሳለን፣ መልሰን እንመለሳለን፣ መልሰን። ቤተ ክርስቲያን ትመለስ፣ አገልጋዮች ይመለሱ። በኢየሱስ መልሰን፣ በፊት መልሰን። ስለኛ እግዚአብሔር አምላክ ሆይ ከኛ ድካምና ከኛ ቸልተኝነት የተነሳ እግዚአብሔር ሕዝብ አይጠረግ፣ ሕዝብ አይመታ፣ ዓለም አይመታ። እግዚአብሔር አምላክ ሆይ ልጆቻችን አይመቱ፣ ወንድሞቻችን አይመቱ፣ አባት እናቶቻችን አይጠረጉ። በኢየሱስ ምሕረት ይሁን፣ ምሕረት ይሁን በኢየሱስ ስም። ስም ይባረክ። ክብር ለሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። አንተ ደራሽ አምላክ ነህ። እግዚአብሔር አምላክ ሆይ በኢየሱስ ሕዝብን ጎበኝ። ስለምትረዳን፣ ስለምታግዘን፣ ጣልቃ ስለምትገባ፣ እንደገና እድልን ስለምትሰጠን በኢየሱስም ስም ይባረክ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ተባረኩ። እግዚአብሔር ይባርካችሁ። Share አድርጉ። ብዙዎች ይህን ድምፅ ይስሙ። እግዚአብሔር ዘመናችሁን ይባርክ። ለብዙዎች share አድርጉ። ይህ መልእክት ይድረስ። ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም።